በፍቅር ግንኙነት ውስጥ ጭቅጭቅ ወይም ደግሞ ንትርክ፣ የሆነ ነገር ሰላም ማጣት የሚፈጠር ነገር ነው። ግን ደግሞ ያን እንዴት መፍታት እንዳለብን አናቅም። ፍቅረኛሞች ናችሁ እንበል፣ ግንኙነታችሁ ይህን የሚመስል ከሆነ አልፎ አልፎ መጨቃጨቃችሁ ወይም ደግሞ መጣላታችን የማይቀር ነገር ነው። ይሁን እንጂ በፍቅረኛችን መበሳጨትም ሆነ መናደዱ ጭቅጭቁን እንዴት ማስተናገድ እንዳለብን እስካወቅን ድረስ የፍቅር ግንኙነትን ሊንደው አይገባም ወይም ደግሞ ሊያፈርስብን አይገባም። እንዴት መፍታት እንዳለብን ማወቅ አለብን። ጭቅጭቅን የምናስቆምበት ዘዴ ወይም ደግሞ እንዳንጨቃጨቅ የምናደርግበት ነገር አለ። እሱን ዛሬ እኔ በደንብ አድርጌ እነግራችኋለሁ። እንዴት ነው መጨቃጨቁ ያለ ነው። ለምን ተፈጠረ የሚባል ነገር የለም። ለምንድነው የሆነ የምንለው ነገር የለም። ሊሆን ይችላል። ግን ያ በሚሆንበት ጊዜ እንዴት መፍታት አለብን ለሚለው እንነጋገራለን። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ ይሆንላችሁ። አንደኛውና የመጀመሪያው ጭቅጭቅን የምናስቆምበት ዘዴ ሁለት አይነት ችግሮች መኖራቸውን መገንዘብ ይኖርብናል። ከፍቅረኛችን ጋር ባለን ግንኙነት ስንበሳጭ ወይም ደግሞ ስንናደድ አብዛኛውን ጊዜ ሁለት የተለያዩ ችግሮች ይኖራሉ። ለምሳሌ ፍቅረኛሽ ወይም ደግሞ ፍቅረኛህ ሳህኖች ባለማጠቧ ተበሳጭተህ ሊሆን ይችላል። ወይም ደግሞ ስሪ ያልካትን ነገር ባለመስራት ጠብቀሃለች ወይም ደግሞ አላደረገችውም፣ አድርጌ ያልካትን ነገር ሳታደርግ ስታገኛት ትበሳጭ ይሆናል። በጣም ትናደዳለህ ምናምን ነገር ምናምን። ግን ይሄን ባለማድረጓ ወይም ደግሞ ይሄን ባለመስራቷ መበሳጨትህን ማቆም አለብህ። ለምን ሁለት አይነት ምክንያት ሊኖር ይችላል። ሁለት አይነት ችግር ሊኖር ይችላል። እሷ በሆነ ምክንያት ነው ያላጠበችው እንበል፣ በሆነ ነገር ነው እንትን ያላለችው፣ ያልሰራችው ያን ስራ። ስለዚህ ለምንድነው ይሄን ያደረግሽው? ለምንድነው ይሄን ማድረግ ያልቻልሽው ብለህ መጠየቁ ይቀድማል። ከዛ ይልቅ አንተ እንዴት እንደዚህ ሳታደርጊ ትጠብቂኛለሽ ብለህ መበሳጨቱ የበለጠ ጭቅጭቃችሁን እንዲያዘገየው ወይም ደግሞ በመጨቃጨቅ ውስጥ ራሳችሁን እንድትጎዱ ነው የሚያደርጋችሁ። ከዛ ይልቅ ለምን እንዳልተሰራ በስነ ስርዓቱ ብትጠይቃት የበለጠ ችግራችሁን ተቀምጣችሁ ለመነጋገር ጊዜ ይኖራችኋል። ከዛ ይልቅ አንተ እንዴት ይሄን ሳታደርጊ ትጠብቂኛለሽ፣ እንዴት አንቺ ምን አባሽ ሆነሽ ነው እያልክ የምትናገርና የምትሳደብ ከሆነ ጭቅጭቁ እየጋለ እየጋለ እሷም እየተናገረችህ ወደ ሌላ ነገር፣ ወደማትፈልጉት ነገር፣ ከትንሽ ተነስቶ ትልቅ ደረጃ ላይ፣ ትልቅ ነገር ላይ፣ ትልቅ ቦታ ላይ የመድረስ ነገር ሊኖር ስለሚችል ሁልጊዜም ቢሆን ችግሮችን በሁለት side መገንዘብ፣ ሁልጊዜም ቢሆን ችግሮች ይኖራሉ፣ ግን ደግሞ ሁለት አይነት ችግሮች መኖራቸውን ተገንዝበህ ጥያቄ መጠየቅ እና መጨቃጨቅ የሚለውን ነገር ልትለየው ይገባሃል በደንብ አድርገህ። ሁለተኛው ደግሞ ጭቅጭቅህን የምታስቆምበት ዘዴ በቀዳሚነት ስሜታችንን ማስተናገድ ይኖርብናል። ስሜታችን ማስተናገድ ማለት ንዴታችንን መቆጣጠር። የሆነ ነገር ተበላሽቶ ስታይ ብስጭት ብትል እንኳን ውስጥ ቢበሳጭብህ ስሜትህ ተገፋፍቶ ቢወጣ ግን ከላይ እንዳይወጣ ወይም ደግሞ ካፍህ እንዳይወጣ እንደምንም ብለህ ልትቆጣጠረው፣ ስሜትህን ልትታገለው በደንብ አድርገህ ይገባሃል። ለምን መሰለህ? ካፍ የወጣ ነገር ተመልሶ አይዋጥም። ስለዚህ መልሰህ ለማትውጠው ነገር መጥፎ ነገር ከምትናገርና ከምትጨቃጨቅ እንደምንም ብለህ ገታ አድርገህ ወደ ራስህ መለስ ብለህ ያዝ አድርገህ ነገሮችን ወደ መፍትሄው ወይም ደግሞ ቀስ ብለህ ወደ መነጋገር፣ ስሜትህን ግታ። ምናልባት በጣም ተናደህ ከሆነ እስኪ ወጣ ብለህ ተመለስ። ተመልሰህ ስትመጣ ምናልባት ሊበርድልህ ይችላል። ቤቱን ስትለቀው ወይም ደግሞ ከዛ ቤት ውጭ ያ ቦታ ያ ችግር የተፈጠረበት የሆነ የሚያጨቃጭቅ ነገር የተፈጠረበት ቦታ ከሆነ ለመታገስና ራስህን ለመቆጣጠር ስሜትህን ለመግዛት ሞክር። ስሜትህን መግዛት ከቻልክ ምንም ነገር አይፈጠርም። በሰላም ነገሩ መፈታትና በንግግር ነገሮች ሁላ ማለቅ ስለሚችሉ ስሜትህን መቆጣጠር ይኖርብሃል። ይህ አካሄድ የተሻለ ውጤት የሚያስገኘው ፍቅረኛሞች ስሜታችንን እንዴት ነው መቆጣጠር የምንችለው የሚለውን ነገር በደንብ ልናቀውና በደንብ ራሳችን ጋር ልንነጋገር ይገባናል። ይሄን ስሜትህን እንዴት መቆጣጠር እንዳለብህ የማታውቅ ከሆነና ደግሞ በቃ ስሜቴን ልቆጣጠር ነው ልቆጣጠረው ነው ብለህ ደግሞ ባጉል አካሄድ ሂደህ ደግሞ የባሰ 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 ችግር፣ የባሰ ንግግር፣ የባሰ መጥፎ ቃል፣ የባሰ ጸብ ውስጥ ልትገባም ስለምትችል ራሳችንን በጭቅጭቅ መሀል ውስጥ ከማግኘታችን በፊት ፍቅረኛችንን ወይም ደግሞ ለፍቅረኛችን ንዴትን በምን መልኩ እንደሚያስተናግዱ ማወቅ፣ ምን እንደምንፈልግ እንዲያውቁ ማረጋገጥ ይኖርብናል። እንዲያውም የፈለግሽውን ከማለት ይልቅ የእግር ጉዞ ማድረግ አለብኝ፣ ከደቂቃዎች በኋላ እናወራለን ምናምን አይነት ነገሮችን። ለምን መሰለህ? ለምሳሌ walk እንውጣ ስትላት የት ስትልህ የፈለግሽው ቦታ ከማለት ይልቅ የሆነ ቦታ እንደዚህ ብናደርግ እንዲህ ብንል ምናምን ምናምን ነገር ልትላት ይገባል። የፈለግሽው ቦታ የምትለኝ እንዴት ምን ማለት ነው? የፈለግሽው ቦታ ማለት ምን ማለት ነው? ብላ ሴት በተለይ ያው ነገር ስለምናነሳ ብዙ ጊዜ ሴቶች ትኩረት እናደርጋለን ብዙ ነገሮች ላይ እና ለምን፣ እንዴት፣ የት ማለት ምን ማለት ነበረ? ምን ልትለኝ ፈልገህ ነው? እንዴት እንዲህ ትለኛለህ? ምናምን ብላ ጭቅጭቅ ልታነሳብህ ስለምትችል አንተ ረገብ ባለመልኩ ስሜትህን ተቆጣጥረህ የሆነ ቦታ እንሄድ፣ የት ነው የምንሄድ? ደስ ያለሽ ቦታ ከማለት ይልቅ ቦታውን መርጠህ እንዲህ አይነት ቦታ ይመቸኛል፣ አንቺ የሚመችሽን ተናገሪ ብትላት more ከጭቅጭቅ ትድናለህ። ጭቅጭቁ ቀርቶ ጥሩ ነገር ላይ ጥሩ ግንኙነት ላይ እንድትገባ ያደርግሃል። ሶስተኛው ደግሞ ጭቅጭቅህን የሚያስቆምልህ ዘዴ ከሄድንበት ስንመለስ ሁኔታውን ማስተናገድ። አንዴ ከተረጋጋን ችግራችንን ምክንያታዊ በሆነ መንገድ መመልከት ልንጀምር እንችላለን። በመጀመሪያ ረገድ ሁኔታውን የምናስተናግድበት ጥሩና የተሻለ ስሜት ላይ እንገኛለን። ፍቅረኛሽ አድካሚ ቀን ካሳለፈው በኋላ ለመጀመሪያ ጊዜ የበላበትን ሳህን ባለማጠቡ መጨቃጨቁ ጥቅም የለውም። በሌላ በኩል ምሽቱን አብራችሁ ሳታሳልፉ 12 ቀናት ካለፉ መነጋገሩ አይከፋም። ከፍቅረኛሽ ጋር ለመነጋገር ወይም ደግሞ ከፍቅረኛ ጋር ለመነጋገር ከሄደበት ቦታ ወይም ደግሞ አንተ ከሄድክበት ቦታ ስትመለስ ሁኔታዎችን በትብብር መንፈስ ተመልከታቸው። በመካከላችሁ የተፈጠረውን ችግር አንዳችሁ ከሌላኛችሁ አንጻር ከተመለከታችሁ ደስተኛ የፍቅር ግንኙነት መመስረቱ ይበልጥ አስቸጋሪ ያደርገዋል። በቃ ደስተኛውን ጥሩውን ግንኙነት የነበራችሁን ፍቅር ለማስቀጠል ራሱ ከባድ ነው የሚሆንባችሁ። አንዳንድ ጊዜ ችግሩ ከስሜታችን ጋር የተያያዘ ብቻ ሊሆን ይችላል። ራት ስንበላ ሞባይል ስልክን መነካካት ችላ የተባልኩ ሆኖ እንዲሰማኝ ያደርገኛል ማለቱ በቤት ውስጥ ለመጨቃጨቂያ መንገድ መነሻ ሊሆን ይችላል። ግን ትክክል ነው። የዛን ሰው ስሜት ልትረዱለት ይገባል። እኔና አንቺ እራት እየበላን ወይም እኔ እናንተ እራት እየበላን ስልክህን እንድትነካካ አልፈልግም። እኔ እናንተ አብረን ጊዜ በምናሳልፍ ሰዓት ስልክ እንድታወራ አልፈልግም የምትል ከሆነ ያለ መግታት መሞከር አለብህ። ያለ መተው ማስተናገድ ይኖርብሃል። ምናልባትም ደግሞ ግዴታ ከሆነ ስልኩ መነካካቱም ማውራቱም ግዴታ ከሆነ በደንብ አስረግጠህ ልትነግራትና ልትወያዩበት ይገባል፣ ልታሳምናት ይገባል። አራተኛውና የመጨረሻው መፍትሄ መታረቅ። ተናደን ነበር። በቀጣይ ከተረጋጋችሁ በኋላ ወይም ከተረጋጋም በኋላ በችግሩ ዙሪያ ከተወያያችሁ በኋላ እንትን ማለት ይኖርባችኋል። መለወጥ፣ መነጋገር። ይህን ጊዜ ነገሮች ጥሩ መስለው ይታዩ። አራተኛው መታረቅ ነው። አራተኛውና የመጨረሻው መታረቅ። ተናደናል ምናምን፣ ተጨቃጭቀናል፣ ተጣልተናል ምናምን፣ ነገር ግን ነገሮች ላይ ተነጋግረን መታረቅ፣ ይቅር መባባል ይኖርብናል። አለበለዚያ ነገሩን የምናሳድረው ከሆነ፣ አንድ ቤት እየኖርን ጧት ማታ እየተደዋወልን ነገሮችን የምናሳድር፣ ነገሮችን የምናቆያቸው ከሆነ ሁልጊዜ ልባችን እየሻከረ ይሄዳል። ልባችን እየሻከረ በሄደ ቁጥር ደግሞ የመለያየት እድላችን ሰፊ ነው። የመጨቃጨቅ እድላችንም ሰፊ ነው። ስለዚህ ነገሮችን ካወራንባቸው፣ በሆነ ጉዳይ ላይ ከተነጋገርን በኋላ ለምንም ለሰዓታቶችም ለደቂቃዎችም ማቆየት አይጠበቅብንም። በቃ ተነጋግረናል። ስለዚህ ፋይሉን ዘግተን እንደ አዲስ ለነዛ ነገሮች መፍትሄ የምናበጅበትን ነገር መነጋገር ነው እንጂ የሚሻል መኮራረፉ ምንም አያደርግም። ስለዚህም በመጨረሻም መታረቁን ምረጥ። አለበለዚያ ነገሮች እያደሩ በሄዱ ቁጥር እየከረሩ ነው የሚሄዱት። ነገሮች ባደሩ ቁጥር በአንድ ቀን የሚያልቀው ነገር ሳምንታዊ ጭቅጭቅ እንዳይሆን መታረቅ ይኖርባችኋል። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራሜ ይህን ይመስል ነበረ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሁም እንዲሰራላችሁ የምትፈልጉት ሀሳብ ካለም ጻፉ። መልካም ጊዜ።